ቅዱስ ጊዮርጊስ ሊቀ ሰማዕት፣ ባለውለታዬ፣ ለሕይወቴ ድጋፏ፣ አንተን በመታመን ለጠራ ሁሉ ፈጥነህ ስትደርስለት ከአውሎ ነፋስ ይልቅ በፈጠነ ሩጫ ነው። አባቴ፣ የዘወትር ጸሎቴንና የቃሌንም የልመና ጩኸት ትቀበል ዘንድ ለይቅርታና ለምሕረት ፈጥነህ ወደ እኔ ቅረብ። አሜን።
የምስጋናን አውታር የታጠቀ ሰማዕት፣ ስሙን ተሸክሞ የታመነ እስከ ሞት፣ ሙታን የሚያስነሳ ስልጣን ተቀብሏል። በአባቱ መንግሥት እንደ ፀሐይ ደምቋል። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ፣ ፈጥነህ የምትደርስ ከአውሎ ነፋስ፣ ስምህ የተጠራ የኢትዮጵያ ገበት፣ አገር ናት አገሬ ከገጠማት ትካዝ።
አንዴ ጭብጨባ አሁን ሁላችሁም።
መዓልቱን ይባርክ፣ ሰዓተ ሌሊቱን ይባርክልን፣ በሰላም ያስፈጽምልን። አሁን ይህን ደግሞ ይህን የላኩልን ዘመዶቻችንን ደግሞ ከፍ ከፍ ያድርግልን፣ አክል አክሎ ይስጥልን። አዎ ሌላውም ደግሞ በዚህው ይህን እያየ ደግሞ የሚረዳና ያድርግልን፣ በሰላም ያስፈጽምልን። አቡነ ዘበሰማያት።
ጊዮርጊስ ሊቀ ሰማዕታት፣ ጊዮርጊስ ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ጊዮርጊስ ሊቀ ሰማዕታት፣ ስለ ጌታ ፍቅር ነፍስን ሰጥተሃል፣ በአደባባዩ ላይ ምስክር ሆነሃል።
ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ባርኪ ታዐብዮ ነፍስየ ለእግዚአብሔር። ናሁ እምይእዜሰ ያስተበጽዕ እስመ ገብረ ሊተ ወተወክፎ ትራይ ቁሎ ተዘከር ሳህሎ ዘኢሎም ለአበዊነ አብርሃም ወዘርኡ እስከ ለዓለም ይጀምር።
ጸሎተ ለማርያም ጸሎተ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኘን የቅዱስ ጊዮርጊስ ወዳጆች እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን ከጽንፍ እስከ አጽናፍ እንመሰገናለን። ክብር ምስጋና ይግባው። እንዲሁም ለቅድስት ድንግል ማርያም ክብር ምስጋና ይግባት። ለየክብራቸው ጻድቃን ሰማዕታት ክብር ምስጋና ይግባቸው። እንግዲህ ይህን ቤት ምን አይነት ቤት ነው የምትሰሩልኝ አለ። ይሄ ያለበት ምክንያት ይሄ ብረቱም እንጨቱም ድንጋዩም ሁሉም የሱ ስለሆነ ማለት ነው። እኛም የሱ ስለሆነ ግን የእሱ ቤት የእኛም ቤት የሚሰራረክ የእሱም ቤት ይሰራዋን። ቅንነት እንዲኖረን እግዚአብሔር አምላካችን ይርዳን። ማህበረ ካህናት በእውነት ቤተ ክርስቲያን በማህበረ ካህናት አስተምህሮት በምእመናን ታዛዥነት ቤተ ክርስቲያን የሚሰራው በቅንነት ከሆነ እንኳን ይሄን የመሰለ ቤተ ክርስቲያን ታላቅ ቤተ ክርስቲያን ይሰራል ወገኖቼ። እና በቅንነት ይህን ይህን እግዚአብሔር አምላክ በአሕዛብ ሀገር ቢኖሩም እህት ወንድሞቻችን ይህንን አጠራቅመው በአሕዛብ ሀገር እንግዲህ ለእኛ ከዚህ ላለነው ነው። እነሱ ከዛ ሊገለገሉበት አይደለም። እናት አባቶቻችን አጽማቸው አርፏ፣ እናንተም ደግሞ ስጋ ወደሙ የምትቀበሉበት፣ ክርስትና የሚነሳበት፣ የምናስቀድስበት ቤት እንድንሰራ እግዚአብሔር ይፍቀድልን፣ እግዚአብሔር ይፍቀድልን። ወንድማችን በእውነት ይህን ሁሉ አስተባብሮ እዚህ ድረስ አምጥቶ መቼም የሚያነሳሳ ያስፈልጋል ማለት ነው። የሚያነሳሳ አንድ ሰው አነሳስቶ ምሳሌ ይህን ሁሉ የተሰበሰበው ማለት ነው። አነሳሽና የሚያዘው ይህን ስራ የሚለው ያስፈልጋል ማለት ነው። ይሄ ልጅ ደግሞ ወንድማችን አነሳስቶ ገንዘቡን፣ ጉልበቱን፣ እውቀቱን፣ አይምሮውን እንቅልፍ እስከ ማጣት ድረስ ለእህት ለወንድሞቻችን በማስተላለፍ እንደዚህ ሆኖ ነው ይሄ ቤተክርስቲያን ይሄ ባዶ ላይ ነው ያለው እንደዚህ በማለት አስተባብረህ ይሄን አድርገሃል። ይሄ ነው የወጣትነት ዘመን፣ ይሄ ነው ወንድም። በወጣትነት ፈጣሪን አስብ ይላል። በወጣትነት ፈጣሪን አስብ ያለው በወጣትነት ዘመን ብዙ ነገር አለ። በመልካም ስንሄድ ደግሞ እንደዚህ ቤተክርስቲያን ማሰራት አለ፣ ወደ መስገድ አለ፣ መጾም አለ፣ ብዙ ነገርና መመጽወት አለ። ይህን ሁሉ የምናደርግበት አጽማችን የሚወርቅበት ስመ እግዚአብሔር የሚጠራበት እዛ የምናርፍበት ቦታ ነውና ይህን መድኃኔዓለም ክርስቶስ ሰማዕቱ ቅዱስ ጊዮርጊስ ይህን ያሰብነውን ያስፈጽምልን፣ ያስፈጽምልን። እህት ወንድሞቻችን የተባበሩትን ሁሉ የሰራችሁትን ይባረክ፣ የሰሩት ይባረክላቸው። የቀረ ዘመናቸውን የወጣትነት ዘመናቸውን ይባርክላቸው። እግዚአብሔር ይስጥልን በሉና አንድ ጊዜ አጨብጭቡና መርቁልን። አባቶች ካህናት ከኔ የሚበልጡ አሉ። እንደ ያው የተሰማኝ ደስታ ያህል ለማለት ነው። ይህንን እንደዚሁ ደግሞ አስተባብረን የአንደኛው ይዘን እንደምንመጣ እግዚአብሔር ይርዳን። ቤተ ክርስቲያን እንግዲህ የሚሰራት እግዚአብሔር ነው። እግዚአብሔር ተጨምሮበት የእናንተንም ጉልበት ያበርታ፣ የእናንተንም ጉልበት ያበርታ። ቅንነት ይኑር። ቅንነት ካለ ምንም ነገር የሚያቅት ነገር የለም። ቅንነት ካለ ብዙ ነገር ይሰራል። እንኳን የእግዚአብሔርን ቤት የእኛም ቤት የሚሰራ እግዚአብሔር ነውና ሁላቸውንም ያበርታችሁ፣ ያበርታችሁ፣ ጤናቸውን ይስጣቸው፣ በየቤታቸው ሁሉ ሰላሙን ያውርድ። ሀገራችን ኢትዮጵያን ሰላም ያድርግልን። የተጋረጠብን ሁሉ መሀሉን ገነት መሀሉን ገነት ዳሩን እሳት አድርጎ ኢትዮጵያ ይጠብቅን። ሰማዕቱ ቅዱስ ጊዮርጊስ። አቡነ ዘበሰማያት።
7 ዓመት ኮነንዎ ሥጋሁ ወመተሩ አባላቲሁ ቅዱስ ጊዮርጊስ ለእግዚአብሔር ሐራሁ ናሁ ናሁ ሶበ ሰማዕነ ዜናሁ እምሰማዕታት የዐቢ ግርማሁ።
ስሜ ቄስ ደርሴ ደጉ እባላለሁ። የህንፃ ኮሚቴ ጸሐፊ ነኝ። ያው ዞሮ ዞሮ ተባብሮ የመጣው ብረት ያው ደርሶናል፣ ተረክበናል እና እግዚአብሔር ከፍ ከፍ ያድርግልን። አዎ የእድሜ ዘመናችሁን ያርዝምልን እና ደርሶናል።
በስመ አብ ብሎ።
አዎ እኔ ቄስ ተካ መንገሻ እባላለሁ። የጋኖ ቅዱስ ጊዮርጊስ አገልጋይ ነኝ። ሰበካ ጉባኤ አንደኛ የቅርሶች ተቆጣጣሪ ቄስ አገበዝ እባላለሁ። ያው እንግዲህ ይህን የላኩልን ዘመዶቻችን ወንድሞቻችንን እግዚአብሔር ይባርክልን፣ ከፍ ከፍ ያድርግልን። በጣም ነው የምናመሰግነው። በጣም እናመሰግናለን። ባለፈውም ተልኮ ደርሶልናል። አሁን ደግሞ እነሱ እንደዚህ ደግሞ የሚለግስ ያድርግልን፣ እግዚአብሔር ከፍ ከፍ ያድርግልን። እግዚአብሔር አምላክ ደግሞ ቤተክርስቲያናችን ተሰርቶ ለማየት ያብቃን። እናመሰግናለን።
እኔ ጋኖ ጊዮርጊስ ግለሰብ ገበሬ ነኝ፣ ሽማግሌ ነኝ። ተሰማኝ ደስታ በጣም ደስ ብሎኛል። ደስ ብሎኛል። በያሉበት ልጆቻችንን ይጠብቅልን። አሁንም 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 እንዲያው እኛ ክርስቲያን አንል እስላም አንል እርዱን ነው የምንለው። ታቦታችንን እርዱን ነው የምንለው። እኛም በጉልበታችን ባለ አቅማችን እንዋከላለን።
ረዳት አያሳጣን ነው የምንለው። ደርሶናል። በጣም ደስ ብሎኛል። እኔ ባለንትኔ በጣም ነው ደስ ያለኝ። የተጀመረው ደግሞ ለመጨረስ እሱ ፈቃዱ ተጨምሮ ጊዮርጊስ ይጨርስልን ነው የምለው። ያሉትን ልጆቻችን የተራዳንን እሱ ባለቤቱ ቅዱስ ጊዮርጊስ ይራዳልን ነው።
አቶ ፈንታወረ አስተያየቱ ምንድን ነው ማለት በጣም ደስ ያለ ነገር ነው። በተጀመረው እንዲፈጸም ያደርግልና እኒህ በውጭ ያሉ ልጆች እግዚአብሔር ለእኛ እየረዱ ነውና እነሱንም የሚረዳቸው ይሆን ይባረኩ። ቅዱስ ጊዮርጊስ ነው ሁሉንም የሚያደርገው፣ ድንጋዩንም እንጨቱንም የሚሰራው እሱ ስለሆነ ጥልፍ አለሙን ይሄ ያለውን ብዙሀን ደግሞ በሰላም ደግሞ ቤተክርስቲያኑ እንዲሰራልና ጤና ያደርግልና ሰላሙን ይስጠና። አንተም ልጅ ብሩክ ቅዱስ ኩን የልቦናህን ይፈጽምልህ። አሁን ይህንን እንዲህ ብሎ መጥቶ ሀዲህ እንትን ስለተባለ መቼም አሁን ምንድን ነው ማለት ዛሬ የሰው አቅም እየደከመ ነው። እየደከመ ስለሆነ በተወሰነ ነገር የተደረገውን መንገድ የተባለው እንዲገለጥልና በመጀመሪያ ሰዎቹ ተጠይቀዋል። ደግሞ የተጠየቁት ሰዎች ሰላሙን ሰጥቷቸው እግዚአብሔር ተከበሩ አላቸው። ደግሞ የሚሰጥም ትክህ አለ፣ ትክ ይሰጣሉ። ይህች ገለጥ ብላ ለመጨረሻው ቤተ ክርስቲያኑ ተሰርቶ ታድሶ የሁሉም መደሰቻ የሚሆን ይሁን።
ይመር ታደሰ ነኝ። አሁን እንግዲህ ልጆቻችንን ጤና ያርግልና የተራዳነውን ይራዳልና ጊዮርጊስ ይራዳልና ደግሞ ልጆቻችንን ጤና አድርጎ ደግሞ የባሰ ክብረት የባሰ አሸብርቆ የምናየው ይሁን፣ አሸብርቆ የምናየው ይሁን። ተባረኩ። እንግዲህ ደግሞ ሁሉንም ጊዮርጊስ ረድቶና ሁሉንም የምናቆመው ይሁን። ልጆቻችን የሚቆሙልና የተራዳነውን ጊዮርጊስ ይራዳልን፣ ጊዮርጊስ ይራዳልን። እድሜ ይስጠና። ሁሉንም አይተን እንዲያው የምንደሳ ይሁን።
ስሜ ወንድ ያልና እባላለሁ። የጋኖ ቅዱስ ጊዮርጊስ የህንፃ ኮሚቴ ሰብሳቢ ነኝ። በባለፈው ያው የተላከልን ዕቃ ደርሶናል። አሁንም ቢሆን የመጣውን ፌሮ በደስታ የተራዱንን ሰው እያመሰግን ደርሶና እናመሰግናለን። ቀጣይ ይሄን እያዩ ያሉት ወንድሞቻችንና እህቶቻችን እንዲራዱንና እንዲያግዙን እንጠይቃለን። የመጣውን እና የተራዳንን ቤተሰባችንን ጊዮርጊስ ሰማያት እየጠበቀ ከፍ ከፍ እያደረገ ደግሞ ያልደረሰው ደግሞ እየደገመ እንዲሄድን ስል አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ያው እንግዲህ እናመሰግናለን ማለት ነው። በጣም ደስታ ተሰምቶናል። እንግዲህ ያው እንደምታዩት እናንተ የላካችሁት ብረት በጣም ደስ የሚያሰኝ ነው። ያው እንግዲህ ህዝቡ ያው ለመውሰድ ነው የሚያስነው ማለት ነው። አሁን እኛ በጣም ደስ ብሎናል። እኛ እንኳን ያው እንግዲህ ይሄን ያህል አቅም አይገኝም በማለት ግማሻችንን በእንጨትም በምንም እያልን እስካሁን እየተዛገብን ቆይተናል ማለት ነው። አሁን ግን ያው በውጭም በግቢም ያላችሁ እህቶችም ወንድሞችም ይህንን እንደዚህ አድርጋችሁ ይሄን ያበረከታችሁ ለጋኖት ቅዱስ ጊዮርጊስ መሰራት አለበት ብላችሁ ለዚህ ሁሉ የታገላችሁ ቅዱስ ጊዮርጊስ ከእናንተ ጋር ይሁን እያልን እናመሰግናለን። ያው እንግዲህ ወንድሞቻችን እንደምታዩት እንግዲህ ያው ቆርቆሮውንና ብረቱን እያዝ ነው ማለት ነው። አሁን ደግሞ እንግዲህ ምንድነው የምንሄደው የሚቀረን ማለት ነው ወደ አሸዋ፣ ወደ ሲሚንቶ፣ ወደ ጠጠር ስለሆነ ይህንን እንግዲህ ያለው ሙሉ አሁንም ሀብት እየጨመረላችሁ እንዲረዱን ያሉት ሁሉ ይህንን ቅዱስ ጊዮርጊስ በየአሉበት እንዲቀሰቅስልን ለሱ ያው እናበረክታለን ማለት ነው። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን እያልን ምስጋናችንን በሌትም በቀንም ጸሎታችንን አናቋርጥም ማለት ነው። በሁሉም በኢትዮጵያም ሆነ በውጭ ያላችሁቱ ያው እንግዲህ ቅዱስ ጊዮርጊስ በየትኛውም ቦታ ውጭም ስለማያግደው ያለውን ሁሉ ጠባቂ ስለሆነ ቅዱስ ጊዮርጊስ ይጠብቃችሁ እያልን በረከቱ ከእናንተ ጋር ይሁን እያልን አሁን በጣም እናመሰግናለን። አሁንም እንግዲህ ቤተክርስቲያናችን እንደምታዩት ያው ከአረባ ቦታ ላይ ስለወደቀ በአስቸኳይ በቅርብ ጊዜ ተሰርቶ እንድናየው ያለውን ነገር ሁሉም ነገር ያለ እንዲራዳልን በጣም ምስጋናችንን እናቀርባለን ማለት ነው። እናመሰግናለን።
ጉልበታችሁን ያበርታው። ይኸውላችሁ እንግዲህ መጣ። ይህ ቀላል ነው። ትንሽ ትንሽ እያላችሁ ነው የምትሰሩት። ሲሚንቶ እናንተን ይመጣል፣ ሁሉ ሁሉ ይመጣል። ምንም ምንም አታደርጉ። ሁሉ ሁሉ ተመችቶናል። እናንተ ጉልበታችሁን ያበርታው። ሴት ወንዱ ወንዱም ሴቱም ሳይል ይችን ለመጨረስ ያብቃን። እግዚአብሔር ይስጥህ፣ ዓለሙ እግዚአብሔር ይስጥህ። አስተባባሪው እሱ ነው። ከዚያ ውጭም ወዲህም አስተባባሪው እሱ ነው። እግዚአብሔር ይስጥህ። እድግ በል እድግ በል። ቄሶቹም ደግሞ እንዲህ ተጠናከሩ። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። ጋኖት ውላችሁ ግቡ፣ አባችሁ አፍሩ። ደግሞ እኒህን የሰጠ የተራዳ ሁሉ ይራዳው፣ ይርዳው፣ ይስጠው እና ደግሞ እናንተም ለመበርታት ያብቃችሁ።
ተረፈ እባላለሁ።
የሰበካ ጉባኤ ቁጥጥር ነኝ። እናንተን እንግዲህ እያመሰገነ እኔ በእውነቱ ምለው ሌላውን ብለውታል። ህዝቡ አንድ ሆነን እንግዲህ እንድንሰራው አንድነትን መፍጠር አለብን። አንድነትን መፍጠር አለብን። እስካሁን እንጨት ይሁን ብረት ይሁን ምን ይሁን እየተወላወልን እናንተም እየተወላወላችሁ እኛም እየተወላወልን ኑረን ቆየ። አሁን የእናንተን እርሜ ሳቢ አድርገው እያልን በውጭ ያለውን ልጆቻችንን ደግሞ እየጠበቀልን ጊዮርጊስ ታዳጊ ነውና ፈተና ወጣንና ላልሰማው እያሰማችሁ እንዲታሰሩልን የእናንተን እርሜ ሳብ አድርጎ ኪሳችሁንም መጫት አድርጎ ለወደፊቱም ተከታተላችሁ ቅዱስ ጊዮርጊስን እንዲታሰሩልን ነው የምፈልገው እና ቤተ ክርስቲያኑ ፈርሶ ሀበዲ ላይ ስለወደቀ አለብን ብላችሁ ጊዜና ለሌለው እያሰማችሁ እንዲሰራልን አሁን ቆርቆሮውን በመንጣቱ ይህም በመንጣቱ ተደስቻለሁና ህዝቡም ልብ ይስጠን። እንግዲህ እናመሰግናለሁ።
እሺ፣ ስሜ ተስፋዬ ደምስ ይባላለሁኝ። በጋኖ ቅዱስ ጊዮርጊስ ሰበካ ነዋሪ ነኝ። እንደ ወጣትነት መጠን ያው ባለኝ የስራ ድርሻዬ የጉልበት ስራ ነው የሚጠበቅብኝ። እናንተን በውጭ ያላችሁ ወንድሞቻችንና ቤተሰቦቻችን ቅዱስ ጊዮርጊስ ይራዳልን እያልን ምስጋና እየሰጠን ቢሩታዊትን ሀፈ ደራጎን ያወጣ አምላክ እናንተን የሚያወጣችሁ እግዚአብሔር አምላክ ይጠብቃችሁ እያልን ምስጋናችንን እያቀረብን እኛ ወጣቶች ማለት ነው በመደራጀት በመተባበር በቃ ጉልበታችንን ወደ ኋላ አንልም። የፌሮና ባለፈው ዕለት ቆርቆሮ በመጣው በጣም ተደስተን ስሜታችን እዚሁ በላይ እያለ ኖሮ አሁንም የሚቀሩ ማቴሪያሎችን እናንተ ለመላክ እኛ ጉልበታችንን ተሽከርክረን በቃ ተተኳሽ ኩነን እንደምንሰራ ሙሉ ተስፋ አለን። በጣም ነው የምናመሰግነው። ክብረ ቅዱሳን ይድልልን።
ስሜ ፈንታ አበበ መንግስት ይባላለሁ። በጋኖ ቅዱስ ጊዮርጊስ ሰበካ ነዋሪ ነኝ። እኛ ጋኖ ቅዱስ ጊዮርጊስ የሚባለው ቤተክርስቲያን ያው ቀደም ሲል በዘመዶቻችን ጊዜ የተሰራ ስለሆነ ዘሞብንና ተጣሞብን ያው አቅማችን ትንሽ ከህዝቡ ማነስም የተነሳ ወደ ኋላ ቀርቶብን ያው ዘሞ ወርቆ አሁን እንሰራለን በማለት እየተንከባለልንና እያልን አቅማችን ትንሽ እነስ ስላለ ካሁን ደርሶ ስለነበር አሁን ወንድሞቻችን በማገዝና ይሄን ንስሲነት በማስነሳት እኛ ያው በእንጨት እንሰራለን የሚል በአቅማችን የሚለውን ነገር አስበን እስካሁን ያው ዘግይቶብን ይገኛል። አሁን ደግሞ እግዚአብሔር በውስጥ ያሉትን በውጭ ያሉትንም ጠብቆ ይህን ነገር ደግሞ ለዚህ ካደረሰልን አሁንም እኛ ትብብር እንፈልጋለን። አቅማችን አንጻር የተነሳ ጉልበታችንን ወደ ኋላ የምንለው ነገር የለንም። አቅማችን እስከፈቀደ የሚያግዘን እንፈልጋለን እና እናመሰግናለን በጣም።
ሲሳይ ነው እባላለሁ። የህንፃ ኮሚቴ ምክትል ነኝ። እኔ በጣም ደስ የሚለኝ ቆርቆሮውን እንዲያ አምጥታችሁ አቃኔ ታደሰ ጋር እየተባበራችሁ በማምጣታችሁ ደስ እያለና አሁን ደግሞ ይሄ ደግሞ መጣልን። አሁንም የምናስበው እኛ ጉልበትና እንጨት ነበረን። እንጨት ቆል እንሰራ ይቆ በውጭ ያሉት ልጆቻችን ወንድሞቻችን ይህንን ነገር ሲያስቡ እኛ አሁን ጉልበት ብቻ ነው፣ ጉልበትም ያንሰናን ከቶ እና በውጭ ያሉትን ልጆች ጉልበታቸውን ወይራ እያረገ ብረት እያረገ ገንዘባቸው በአየር የሚሞላ እየሆነ እየጨመሩን እንሰራለን፣ በጉልበታችን እንሰራለን። ቅዱስ ጊዮርጊስን የመሰለ ታቦት በዱር ላይ ወርቆ ዘሞ እንጨቱ ወርቆ የጋለሞታ ቤት በሚታደስበት ጊዜ የታቦቱ ቤተ ክርስቲያኑ እንጨቱ ወርቆ ዘሞ አፍርሰን ጥለነ ዝም ብለን ተቀምጠናል። ሀብት አንሶና አሁን ደግሞ ባለ ሀብት መጣልን፣ ወንድም አገኘን፣ እንሰራለን። እናመሰግናለን።
እሺ፣ እኔ ወጣት ፈንታዬ ባዩ እባላለሁ። በጋኖት ቅዱስ ጊዮርጊስ ቤተክርስቲያን ሰበካ እገኛለሁ። ያው አሁን ይህንን የተላከው ብረት ባለፍም ከቆርቆሮ ጀምረን ግን ባለፍ ከቆርቆሮ ጀምሮ አሁን ደግሞ እዚህ ጋር የላካችሁት ብረት ከ8 እስከ 16 ባለው ይታየኛል። ይህንን እናመሰግናለን። ይህንን እንደዚህ አድርጋችሁ ለተባበራችሁን ሁሉ ፈጣሪ ቅዱስ ጊዮርጊስ ይርዳችሁ። እኛም በጉልበታችንም በገንዘባችንም ያለውን ነገር እናግዛለን። እናመሰግናለን።
ጊዮርጊስ ሊቀ ሰማዕታት፣ ጊዮርጊስ ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ጊዮርጊስ ሊቀ ሰማዕታት።
ለጌታ ፍቅር ነፍስን ሰጥተሃል፣ በአደባባዩ ላይ ምስክር ሆነሃል።
የምስጋናን አውታር የታጠቀ ሰማይ ስሙን ተሸክሞ የታመነ እስከ ሞት ሙታን የሚያስነሳ ስልጣን ተቀብሏል። በአባቱ መንግሥት እንደ ፀሐይ ደምቋል።
ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ፈጥነ የምትደርስ ከአውሎ ነፋስ ስም የተጠራ የኢትዮጵያ ገበዝ አድናት አገሬን ከገጠማት ትካዝ።
ቅመኝ ዘመኔ ካለቀ ሰው ሁሉ እያወቀው ሰው ሁሉ እያወቀው አልሞትም ማለቱ ይረዳዋል በግድ ሲፈራርቅ